ሰላም ውድ የታለንት ሲኒማ ቤተሰብ፣ እንዴት ናችሁ? ቴዎድሮስ ሩፋኤል ወይ ደግሞ ቴዳማን እባላለሁ። ዛሬ እንግዲህ በታለንት ሲኒማ ተገኝቻለሁ። ታለንት ሲኒማ ጥሩ ቆይታ ይኖረናል። ታለንት ሲኒማ YouTube channel like፣ subscribe፣ share በማድረግ ቤተሰብ ሆኑ እና ከዚህ በፊት ላይ በጣም ብዙ ያሳለፍኳቸው ታሪኮች አሉና እነሱን share አደርጋቸዋለሁ ማለት ነው። እና እኔ ከአዲስ አበባ ከመምጣቴ በፊት ላይ ሻሸመኔ ላይ ነበር የምኖረው ማለት ነው። ሻሸመኔ ላይ የተለያዩ ንግዶች ላይ ነበር የምሰራው እና እዛ ላይ በጣም ጥሩ ስራ ላይ ነበር የምሰራው። በነገራችን ላይ እኔ ልጅ ሆኜ ተማሪ ምናምን ያለሁኝ ክረምት ላይ የተለያዩ ጫማዎችን አንዳንድ እቃዎች ላይ ምናምን ወደ ሻሸመኔ፣ ሐዋሳ ምናምን አመጣ ነበርና በጣም ብዙ እቃዎች ላይ አመጣ ነበር ማለት ነው። እና ከዛ በኋላ ወደ ሶማሌላንድ፣ ወደ በሳሶ ምናምን የሚባሉ ሶማሌ ሀገሮች ላይ እየሄድን ከጓደኞቼ ጋር ጫማ፣ ልብሶች፣ የተለያዩ የቦንዳ እቃዎች ላይ ምናምን ሻሸመኔ ላይ ሐዋሳ ምናምን እያመጣን እንሸጥ ነበርና በጣም ቆንጆ ስራ ላይ ነበር ሻሸመኔ ላይ በነበረ ቆይታ በጣም ማለት ነው። እና ከዛ በኋላ ንግድ ላይ አሪፍ ያለ ምን አሰብኩኝ መጨረሻ ላይ፣ አይ በቃ ለምን ሱቅ ነገር ምናምን አልከፍትም ብዬ የራሴን ልብስ ቤት ሻሸመኔ ላይ አቦስቶ የሚባለው ወይ ደግሞ ካፌ ያለው ህንፃ የሚባል እዛ ላይ ቡቲክ የወንዶችን ከፈትኩኝ ማለት ነው። በአጭር ጊዜ ውስጥ ማለት ነው። በጣም የተለያዩ እቃዎች ላይ በማምጣት በአጭር ጊዜ ውስጥ ላይ የራሴን ቡቲክ ከፈትኩኝ። ሻሸመኔ ላይ በጣም የተለያዩ ተማሪዎች ነበሩ customer ኦች ላይ ማለት ነው። እና በጣም ቆንጆ ስራ ላይ ነበረ። 2 ዓመት አካባቢ ነበረ ልብስ ቤት የሰራሁት። በጣም ምርጥ ስራ ነበር። ከዛ በኋላ ምን አሰብኩኝ መሰላችሁ? አንዳንዴ ያው ባለን ነገር ተመስገን ማለትም ጥሩ ነው። ግን በጣም ብዙ ጓደኞቼ ወደ ውጭ ምናምን process እያደረጉ ስለነበረ በቃ እኔ ወደ ውጭ ሀገር ለምን አልሄድም ምናምን ብዬ ሱቁን አስረክብኩኝና ሱቁን አስረክቤ ወደ አዲስ አበባ መጣሁኝ ማለት ነው። ሱቁን ያስረክብኳት ከዱባይ ምናምን የምታመጣ ልጅ ነበረች እና ለእሷም እቃውን አስረክቤ ወደ አዲስ አበባ መጣሁኝ ማለት ነው። ወደ አዲስ አበባ ስመጣ ልደታ አካባቢ ጓደኞቼ ነበሩ። እነሱ ጋር ኮንዶሚኒየም ላይ ኖርን ማለት ነው። ከዛ በኋላ ወደ ጀርመን ሀገር ነበር process ያደረኩት። ጀርመን ላይ process ሳደርግ የሆነ ጓደኛዬ ከዚህ በፊት ሄዶ ነበር ነው፣ ጀርመን ሀገር ነው ያለው። እሱ ነበር contact ያደረገኝ፣ ለእሱ process አድርገኝ ማለት ነው። ከዛ process አድርግ አይ በቃ ማንጃ ፈቃድ መውጣት አለብህ ምናምን አለኝ እና እኔ ደግሞ ማንጃ ፈቃዱን አውጥቼ process ጀመርኩኝ ማለት ነው። ከዛ process ጀምር እሱን international ማድረግ አለብህ ምናምን ተብዬ ውጭ ጉዳይ ሚኒስቴር ይዤ international አደረኩኝ ምናምን ነገር። ከዛ በኋላ ብሎ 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 በቃ process ኡ ሊሳካልኝ አልቻለም። ምክንያቱም ደላላው በቃ አለ አይደለ ዛሬ ነገ እንደዚህ ነገር ነው የሚሉት ኤጀንሲዎቹ ላይ ማለት ነው። እና ከዛ በኋላ እንዴት በቃ ወይ እዛ ላይ ሻሸመኔ ላይ ልብስ ቤት ብሰራ ነው፣ አሁን ደግሞ አዲስ አበባ ላይ መጥቼ ምናምን የሚለው ነገር ላይ ከዛ ጓደኞቼ ምናምን ምን ይሉኛል፣ ለምን እስከዛ አንዳንድ ነገሮች ላይ ስራ ጀምር ምናምን ነገር አለ። ምን አይነት ስራ? አይ በቃ የተገኘው process ክሳካል እኮ ምንም አይነት ስራ ላይ ምናምን ብትሰራ በጣም አሪፍ ነው ምናምን ሲሉኝ እኔ ደግሞ ለምን በቃ ሻሸመኔ ላይ በነበርኩት ላይ በቃ ዘንጬ ፏ ብዬ ነው የምኖረው። ለምን ሐዋሳን ሄደን በቃ መዝናናት በጣም እወዳለሁ። ለምን ስራ ምርጥ ነው። ከዛ በኋላ ወደ ውጭ ሀገር ምናምን ነው እንጂ የማስበው እዚህ ላይ አዲስ አበባ ላይ መጥቼ ዝቅ ብዬ እንደ አዲስ መስራት ነው አልፈልግም። እና ጓደኞቼ ኧረ ግድ የለም ተይ እስከዛ ምንም አይነት ስራ ላይ ብትሰራ አሪፍ ነው፣ process ከተሳካልህ መልካም፣ ካልሆነ ደግሞ ምናምን ብለው የሚመክሩኝ፣ አይ ኧረ በጭራሽ ምናምን አሉኝ። አንድ ዓመት ከ6 ወር ያለምንም ስራ ላይ ቁጭ አልኩኝ ማለት ነው። ከዛ በኋላ በቃ በጣም ውስጤ የእጅ ላይ የነበረ ገንዘብ አልቀዋል። ከዛ ደግሞ አንዳንዴ ሰው አይረዳም። ለምን ሱቅ ላይ የነበረህን ገንዘብ አስረክበህ የለኝም እንኳን ብትል ማንም ሰው አይረዳም። እና ለእኔ ገንዘቡ ሲያልቅ በጣም ከባድ ፈተና ውስጥ ላይ ነበርኩኝ ማለት ነው። እና ከዛ በኋላ ምን አደረኩኝ መሰለህ? ገንዘቡ ሲያልቅ ምናምን process ኡም ምንም አልተሳካም። በቃ ምን መጀመር አለብኝ ብዬ ቃል አይደለም ምንም ገንዘብ የሚባል ነገር ጨርሼ እስካሁን ድረስ የማረሳው ነገር ላይ በቃ አንድ ወደ 22 አካባቢ አስታውሳለሁ የሆነ ድርጅት ላይ conditioner፣ ሻምፖ እንደዚህ አይነት ነገሮች ላይ የሚያመርት ድርጅት ላይ ሄድኩኝና በቃ ምንም ስለሌለኝ፣ አማራጭ ስለሌለኝ በቃ ዜሮ ቀረኝ ማለት ነው። የነበረኝ ገንዘብ ጨርሻለሁ፣ process ኡን አልተሳካም፣ ዜሮ ቀረኝና ከዛ በኋላ በቃ process ምናምን ነገር እየተሳካልኝ አይደለም፣ ገንዘብ ደግሞ ምንም ነገር የለኝም ብዬ ያ ስራ ላይ እንትን አልኩኝ ማለት ነው። እንጂ ሳናገራቸው በጣም አሪፍ ነው፣ በቃ መስራት ትችላለህ ምናምን አሉኝና ደሞዙ ጥሩ ነው፣ እዛ ለመስራት ተስማማኝ። ከዛ በኋላ ወደ አንድ ወር ምናምን ከሰራሁኝ በኋላ ደሞዝ ምናምን ስላቸው በቃ የሌላ አምታቱ ምናምን ነገር፣ እኔ እግዚአብሔር ምስክሬ አሁን የድርጅቱ ስም ማንሳት አልችልም። የተስማማ ነው ወደ 8,000 ብር አካባቢ ነበረ። የሰጠኝ 3,000 ብር ነው። ምንም አላልኩም። ለእኔ በዛን ጊዜ 3,000 ብር በጣም ትልቅ ነገር ስለነበር 3,000 ብሬን ይዤ ተቀበልኩኝ። ከዛ መጣሁ፣ በቃ ስራውን ተውኩኝ ምናምን ነገር። ለምን እነሱ ያሉኝ ነገር ሌላ ነው፣ እኔ የጠበቅኩት ደግሞ ሌላ ነው። በዛ ላይ ደግሞ በጣም ልፋት አለው። Conditioner፣ ሻምፖ ላርጎ ምናምን ይዛችሁ ትሄዱና ሱቆቹንም ማናገር ማለት ነው። ከዛ በኋላ መኪና እየመጣ እቃዎችን ያስረክባል። ግዴታ ደግሞ እኛ እንትኑን ማስታወቅ ይጠበቅብናል ማለት ነው። ከዛ በኋላ ለእኔ በቃ አዲስ አበባ ላይ ፈታኝ ሆነ። በቃ ለምን ጓደኞቼም ትተውኝ ወደ ሌላ ቦታ ምናምን ሄዱ። በደብረ ዘይት ምናምን አካባቢ ነበርና እኔ ደግሞ ልደታ ብቻዬን ቀረሁኝ። በጣም ትንሽ የቤት ተከራየሁኝ። በ1500 ብር ነበር የተከራየሁት። ከዛ ብቻዬን ቀረሁኝ። በቃ በጣም ፈታኝ ሆነ። በቃ አይደለ ጓደኞቼም ስጠይቃቸው የሆነ ነገር ምናምን ነገር። ከዛ በኋላ ድጋሜ እንደገና በህይወቴ በቃ 3 ወር ምናምን ተቀጥሬ የሰራሁት፣ እንደገና ሌላ ድርጅት ላይ ውሃ ምናምን የሚያከፋፍል እዛ ላይ ተቀጥሬ መስራት ጀመርኩኝ። 2 ወር ማለት ነው። 2 ወር ከሰራሁ ምን መሰላችሁ፣ መርካቶ ላይ የናኖ ቴክኖሎጂ የምትለው መጣች ማለት ነው። ናኖ ቴክኖሎጂ ምንድን ነው? የስልካችንን ማጠንከሪያ protect ምናምን ነው የሚለው። በእርግጥ የዛኔ ትንሽ ብር ማጠራቀምኩኝና ወደ 13 ሺህ ብር ምናምን አካባቢ የሆነ መርካቶ ማውቀው ልጅ ነበረ፣ እሷን ገዛሁኝ ማለት ነው። ለምንድን ነው ይሄ ስልካችን ላይ ኬሚካል ነገር ይቀባና ከዛ በኋላ ይሄ ወርቁ እንዳይሰበርና እንዳይሰነጠቅ የሚለው ነገር ላይ እሷን ገዛሁኝ። በቃ ወደ ልደታ መርካቶ ምናምን የተለያዩ ሰፈር እየሄድኩኝ ምርጥ ስራ ሆነ። በቃ ለምን በቃ ያልጠበቁት ነገር በቃ ለካ ህልሜ ሊሳካ ነው፣ ያጣሁት ነገር ላይ አሁንም ይስተካከላል ምናምን ብዬ አሰብኩኝና ከዛ በኋላ እሱን ገዝቼ በቃ ተፍተፍ ማለት ጀመርኩኝ ማለት ነው። ከዛ በኋላ በመሀል ደግሞ ምን መጣ መሰላችሁ? ለካ ይሄ protect አስተማማኝ አይደለም። በመሀል ስልኮች መሰበር ጀመሩ ምናምን፣ ሰው መሳደብ ጀመረ። እንዴት ምናምን የሚለው ነገር ላይ በጣም ከባድ ሆነ። ከዛ እንዲሁም ወደ ሐዋሳ ድጋሚ ከዚህ ከአዲስ አበባ ይዤ ወደ ልደታ ሳር ቤት የተለያየ ቦታ ላይ ከሰራሁኝ በኋላ ወደ ሐዋሳ ይዤ ሄድኩ ማለት ነው። ሻሸመኔ በጣም የሚያውቁ ሰዎች ላይ በቃ ውጭ ላይ process እያደረኩ እንደሆነ ምናምን ነው። እነሱን ተደብቄ እውነት ለመናገር ወደ ሐዋሳ ሄድኩኝ። ሐዋሳ የተወሰነ ብር ምናምን ሰርቼ መጣሁኝ። እና በመሀል ግን እነዚህ በጣም best የምላቸው ጓደኞቼ ይደውላሉ። ቴዲ ስራ እንዴት ነው ምናምን ሲሉ በቃ እንደዚህ ከሰርኩ፣ እንደዚህ happen አደረገ ምናምን ማለት አልፈለኩም። በቃ አሪፍ ነው፣ በቃ እግዚአብሔር ይመስገን እና መኪና ምናምን አልገዛ ምናምን ነገር፣ እኔ ያለሁት ነገር እኔና እግዚአብሔር ነው የምናውቀው። በጣም ከባድ ፈተና ውስጥ ነኝ። ግን ሲጠይቁኝ ምናምን ነገር አሪፍ ነው እግዚአብሔር ይመስገን ስራ ምንም አይልም ምናምን ማለት ጀመርኩኝ። ከዛ የተወሰነ ብር ከያዝኩኝ በኋላ እንደገና በመሀል ይህ ስራም ቀዘቀዘ። ብዙም አይደለም ብቻ ሰዎችን አላመኑበትም። በእርግጥ አስተማማኝ ነው ምናምን ይላል፣ ግን ስልኮች በመሀል መሰበር ምናምን ሲመጡ ቅሬታዎች ምናምን መጡ ማለት ነው። እና ግን ሻሸመኔ ላይ art ላይ ቲያትር ምናምን አይ ነበረ ከመምጣቴ በፊት ላይ ቅዳሜና እሑድ በጣም አሪፍ የወጣቶች ማዕከል ላይ እዛ የሰለጡን ነበርና ህልሜ ነበር ከፊልሞቹ ምናምን ስለማይ በቃ art ላይማ በጣም አሪፍ ነው ምናምን ብዬ እንትን ማለት ጀመርኩኝ ማለት ነው። በቃ መማር አለብኝ ምናምን ብዬ እቺ ናኖ ፕሮቴክት ወደ ልደታ ምናምን አካባቢ ነበር ውጭ ላይ የምሰራው እና እሷን እየሰራ ወደ ደንበል አካባቢ ነበር ቲያትር፣ እዛ ላይ ትወና ላይ መማር ጀመርኩኝ። በጣም አሪፍ ጓደኞቼን አፈራሁኝ። ከዛ በኋላ ደግሞ ፋዘር ቤት የሚባለው ቲያትር ወደ ፒያሳ አካባቢ እዛ መማር ጀመርኩኝ። በጣም ብቻ አለ አይደለ ጥሩ ሰዎችን ማግኘት ጀመርኩኝ። ከዛ ደግሞ በቃ በመሀል ላይ በጣም ድብርት ውስጥ ነበርኩኝ። አንድ ነገር ላይ ቡቲክ ነበረኝ ከስር ያለኝ። ከዛ በኋላ ደግሞ በጣም ብዙ ጓደኞች በመሀል አንዳንድ ያለ አይደለ ገንዘብ ሲኖርና ሳይኖር በጣም ትልቅ ልዩነት አለው እና ገንዘብ ባጣሁበት ነገር ላይ በጣም ብዙ ጓደኞቼ የሉም ከእኔ ጋር፣ በቃ ብቸኝነት ይሰማል። ከዛ በኋላ ደግሞ በቃ አይደለ ህይወት ለካ እንደዚህ ነች እንዲህ ምናምን ብለህ በቃ ራስህን በጣም ከባድ ፈተና ውስጥ ላይ ነበርኩኝና ለምን በቃ ሁሌ በነገራችን ላይ አስታውስ ነበር። አልፎ አልፎ ላይ ለ family ምናምን ነገር አልናገርም። በቃ እንደዚህ ነኝ፣ ገንዘብ እኮ የለኝም ምናምን ለቤተሰብ መናገር አልፈልግም እስካሁን ድረስ። በቃ ስራ እንዴት ነው ምናምን ሲሉኝ በቃ አሪፍ ነው ምንም አይደለም ምናምን። ለምን በቃ በፊት ላይ ትልቅ ተስፋ ነበር ለ family፣ በቃ አለ አይደለ በቃ ራሴን ችዬ ጥሩ ስራ ላይ ስለነበረ የዛኔ ደግሞ እግዚአብሔር አለማመስገን ነው ብዬ አስባለሁ። እኔ አንዳንዴ በነገራችን ላይ ያ ነገር ፈጣሪ ስላልፈቀደ ነው። አሁን እግዚአብሔር የተመሰገነ ይሁንና ከዛ በኋላ class መማር ጀመርኩ። ቲያትር፣ ፊልም፣ ድርሰት፣ directing የተለያዩ ላይ ኮርስ ከወሰድኩኝ በኋላ ወደ ራሴ መመለስ ጀመርኩኝ። ለምን ያ ነገር እግዚአብሔር ስላልፈቀደ፣ አሁን ደግሞ ብዙ ነገሮች ላይ መስራት እችላለሁ፣ ታሪክ መስራት እችላለሁ የሚለው ነገር ላይ ማሰብ ጀመርኩኝ ማለት ነው። እና ከዛ በኋላ art ላይ ከተማርኩ በኋላ በጣም ትላልቅ አንጋፋ አርቲስቶች ላይ መታወቅ ጀመርኩኝ። እኛ የሚያስተምረው በጣም ትላልቅ አንጋፋ አርቲስቶች ነበሩ። እነ ታምሩ ብርሃኑ፣ እነ ፍቃዱ ከበደ፣ በቅርበት ደግሞ ማውቀው ቴዎድሮስ በቀለ፣ አሁን የቪክተር ፊልም አካዳሚ በጣም ምርጥ ጓደኛዬ ነው። በነገራችን ላይ በዛኔ አካባቢ ራሱ በጣም ትልቅ ምክር ይመክረኝ ነበር። እሱም በነገራችን ላይ አሁን ከፊልም production ከመክፈቱ በፊት ትልቅ የኮንስትራክሽን ባለሙያ ነው። በነገራችን ላይ ቴዎድሮስ በቀለ ማለት በጣም ጥሩ ታታሪ ነው እና ከእሱ ጋር ተገናኝተን እናወራለን። በቃ ቴዲ ምን ማለት አይደለም እኮ፣ እኔ እኮ ከአንተ በላይ በጣም ትላልቅ ነገር አጥቻለሁ። ትልቅ construction ነበረ የምሰራው እና አሁን ላይ ያ ነገር ምንም ማለት አይደለም ምናምን ሲለኝ በቃ ከእሱ ጋር ደግሞ ብዙ ነገሮች ላይ መማር ጀመርኩኝ። አሁን ቴዎድሮስ በቀለ ማለት የቪክተሪ ፊልም አካዳሚ ባለቤት ነው። በጣም ምርጥ ሰው ነው። ብዙ ነገሮች ላይ ከዛ በኋላ ትላልቅ እድሎችን ማግኘት ጀምሬ ቲያትርን ከተማርኩኝ በኋላ casting ማድረግ ጀመርኩኝ። ለምን በቃ እኛ ጋር ብዙ ተዋናዮች አሉ፣ ብዙ ሞዴሎች አሉ፣ ከኛ ጋር ብዙ ጸሐፊያን፣ ብዙ ደራሲዎች አሉ። ለምን cast አላደርግም ለተለያዩ ሰዎች ላይ ምናምን ብዬ አሰብኩኝ ማለት ነው። ከዛ በኋላ cast ማድረግ ሲጀምር በጣም ጥሩ እድሎች መጡ። የአንጋፋ ተዋናይ፣ የአንጋፋ ድምፃውያን፣ የትላልቅ ተከታታይ ድራማዎች ላይ የመሳሰሉ አዳዲስ ሰዎች ላይ cast ማድረግ ጀመርኩኝ። ከዛ በኋላ በጣም ብዙ ሰዎች ላይ cast ሳደርግ በቃ ደስታ ተሰማኝ። ለካ ህልሜ ሊሳካ ነው፣ ያ ነገር እግዚአብሔር ስላልፈቀደው ምናምን ብዬ እንትን ማለት ጀመርኩኝ ማለት ነው። በቃ አለ አይደለ ደስ አለኝ። በቃ ጥሩ ነገሮች ላይ ትላልቅ ዳይሬክተሮች ሳይ ደግሞ ጽሁፍ እንጽፋለሁ፣ ድርሰት፣ የተለያዩ ነገሮች ላይ መጻፍ ጀመርኩኝ። ከዛ ራሴን ማረጋጋት ጀመርኩኝ እና በጣም ጥሩ እድሎች አጋጠሙኝ። በጣም ምርጥ ምርጥ ስራዎች። ግን በመሀል ደግሞ ወደ ልደታ ነበርኩኝ ሰፈር ብያቸው ላይ ወደ ቦሌ አካባቢ መጣሁኝ። ከዛ ቦሌ አካባቢ ስመጣ ደግሞ ክራይ በእርግጥ ልደታ አካባቢ መካከለኛ ነበር ሰፈር። በመካከል ልደታ በጣም ነው የሚመቸኝ። ሰው ህብረተሰቡ በጣም አለ አይደለ respect። እኔ ልደታ ክፍለ ከተማ በነበርኩበት አካባቢ ሰው በቃ በጣም ምርጥ ሰው ነው። እኔ በዛኔ አካባቢ ከሻሽ እንደመጣሁ ምናምን ነገር በቃ የምጠቀመው ውድ ውድ ቦታ ምናምን ነገር ከዛ ቀስ ሊገባ ሲል ተመጣጣኝ በሆነ ዋጋ መካከለኛ በሆነ ነገር አመስግነ ምናምን የሚሉ ሰዎች አሉና okay በቃ እኔ ጋር ነው ችግር ያለ እንጂ እኔ እኮ የጎደለኝ ነገር የለም ማለት ጀመርኩኝ ማለት ነው። ከዛ ወደ ቦሌ ስመጣ ደግሞ ትላልቅ ሰዎች ላይ እየሰራሁ በመሀል ምን አጋጠመኝ መሰላችሁ? ጦርነት ነበር ሀገራችን ላይ። ከዛ በኋላ ደግሞ ኮሮና ሲነሳ ምናምን ነገር ስራው እየቀዘቀዘ ሄደ። የ art ስራ እናውቀዋለን፣ በጣም ቀዘቀዘ። መጀመሪያ ላይ ይሄ ነው ምናምን ስራ የነበረው ስራ ላይ ከዛ እንደገና ደግሞ ጦርነት ነበረ፣ ኮሮና ገብቶ ነበረ። የ art ስራ ላይ ሲቀዘቅዝ እኔ ደግሞ cast ማድረግበት ምናምን ነገር ላይ እንዳለ ቀዘቀዘ ማለት ነው። ከዛ በኋላ ምንም አማራጭ የለም። እንደገና ቤት ኪራይ በቃ ቶሎ ቶሎ ይደርሳል ምናምን ነገር ላይ በቃ ምን ላደርግ ምናምን ብዬ ከዛ እንደገና እቺ በፊት ምሰራባት የነበረች ናሆም ምናምን ነገር ላይ እንደገና ይዤ ወደ ቦሌ ሚካኤል አካባቢ መኮርኩኝ ማለት ነው። እና ቦሌ ሚካኤል አካባቢ ስመጣ አንድ ልጅ ነበረች፣ አሁን ኮፒ ቤት ምናምን ያላት ነገር ላይ አናገርኳትና እዚህ በር አካባቢ ብሰራ ምናምን ስላት ኧረ ይቻላል ምናምን ነገር ብላ ወንበር ምናምን ሰጠችኝ። ዮሪ ትባላለች። ከዛ በኋላ እነሱ ጋር ቁጭ ብዬ የተወሰነ ብቻ መስራት ምናምን ጀመርኩኝ። ብቻ በቃ 400 500 በቃ ምናምን ብቻ ይጠፋም አይደል አይደለ ትቼ የነበርኩ ላይ ምናምን ነገር ተስፋ እንዳልቆርጥ ነገር አደረገኝ ማለት ነው። ከዛ በኋላ በመሀል አለ አይደለ አንድ ማውቀው ልጅ ነበርና ወደ መርካቶ አካባቢ አማከርኩት። በቃ አካውንቴ ላይ ወደ 20,000 ብር ምናምን ነበር። በቃ ነገርኩት። ከዚህ በፊት ያውቃል ሻሸመኔ ላይ ልብስ ቤት ቡቲክ እንደነበረኝ፣ ከዛ በመሀል ደግሞ art ስራ ላይ ተምሬ በዛም ስራ እንደቀዘቀዘ ብዙ ነገር አማከርኩኝ እና ችግር የለውም በቃ እኔ አማክርሃለሁ መርካቶ የሆነ ነገር አግዝሃለሁ ምናምን ነገር አለኝ እና እሺ ምናምን ብዬ ሄድኩኝ። ከዛ በኋላ መርካቶ ሄደን እንደዚህ ካፌ ላይ ቁጭ ብለን ምናምን እያወራን ነበር። እሺ በቃ እንዴት ነው በቃ እንዴት ከሰርክ ግን አንተ በጣም ከአንተ እኮ ጥሩ ነገር እንጠብቅ ነበር ምናምን ነገር ነው ማለት ነው። አይ በቃ እግዚአብሔር ስላልፈቀደ ነው ምናምን ነገር ሲሉ በቃ መሆን የለበት ምናምን አለኝ። በቃ አለ አይደለም already ሆነዋል። የሆነ ነገር ደግሞ ምንም ማድረግ አልችልም። ከዛ በኋላ እሺ ለመሆኑ እኔ አንዳንድ ነገሮች እናግዝሃለሁ እና ምን ያህል ገንዘብ ነው ያለ አለኝ። እና በህይወቴ እስካሁን ድረስ አልረሳውም የእውነት ማለት ነው። ምን ያህል ገንዘብ ነው ያለ ምናምን ነገር ሲለኝ አይ እዚህ ላይ ያለው እኔ 20,000 ብር አካባቢ ነው ያለኝ እና ከጨመርክልኝ በቃ የተገኘው ስራ ላይ መስራት እንችላለን። ስንት አለኝ? 20,000። ዶልፊን እየበረረ ታጥባለህ አለኝ። ዶልፊን እየበረረ ታጥባለህ ወይ አለኝ። እና በቃ ምን ማለት ነው ዶልፊን እየበረረ ታጥባለህ ወይ? በቃ መኪና እየበረረ ማጠብ እችላለሁ፣ አትደርስበትም። ስለዚህ በ20,000 ብር ምን ትሰራ እንችላለን አለኝ። እና ከዛ በኋላ በጣም እኔ emotional ሆንኩኝ። በቃ ለማንኛውም ትሄድ አለኝ። በቃ በፊት ያጠፋው ነገር ነው። አሁን 20,000 ብር ይዤ ማለት ቀልድ ነው። እኔ 200 ሺህ 300 ሺህ ብር እንደዚህ ነገር ካለ የሆነ ነገር አግዝሃለሁ ነበር ያስኩኝ። አሁን ላይ በቃ ታዲያ ምን አለ ሲለኝ ከዛ በኋላ ቤት ገብቼ በቃ አላለ የሆነ ጓደኞቼ ነው ዶልፊን እየበረረ ታጥባለህ ወይ አለኝ። ዶልፊን እየበረረ እንዴት ላጥበው እችላለሁ? በቃ አለ አይደለ እና በቃ ሲኖረኝ ካለኝ ማለት ሰው አግዘኝ ይላል። በቃ በጣም ተሰማኝ ለመናገር አለ አይደለ አግኝተህ ስታጣ በነገር ላይ ወንድ ልጅ አይጣ የሚባለው አባባል እውነት ነው። እና ከዛ በኋላ በጣም ከፋኝ። በቃ አለ አይደለ ሰው ሆና በቃ በጣም ትከፋለና ለጊዜው በጣም በጣም ከምነግራችሁ በላይ ደበረኝ። ለምን ህይወት አንዳንዴ ፈተና ነች። ታገኛለህ፣ ታጣለህ። እንደዚህ አይነት ነገሮች መሰናክል ነው በነገራችን ላይ። እና የዛኔ ከልብ በጣም ከፋኝ። ከዛ በኋላ በመሀል ስራዎች ባለኝ ነገር ላይ በቃ መንቀሳቀስ አለብኝ ምናምን ብዬ አሰብኩኝ። ከዛ ባለችኝ እንደገና cinematograph መማር አለብኝ ብዬ አሰብኩኝ። ለምን ከዚህ በፊት ላይ art በጣም የተማርኩኝ ነው። ጽሁፎችን ጽፋለሁ፣ direct አደርጋለሁ። በቃ አሁን ላይ ያንተን መማር አለብኝ ብዬ አሰብኩ፣ cinematograph። ለምን የዛኔ ካሜራ ቢያንስ እንኳን እየተከራየሁም በሆነ እሰራለሁ። ስለዚህ ካሜራማን መማር አለብኝ ብዬ ቶም የፊልም አካዳሚ እዛ ሄጄ cinematograph ተማርኩኝ፣ ካሜራማን ማለት ነው። በፊት ላይ ቲያትር ሌላ ቦታ ነበር የተማርኩት። አሁን ደግሞ cinematograph ላይ ወደ ፒያሳ ቶም ሄጄ cinematograph ላይ መማር ጀመርኩኝ ማለት ነው። ከዛ በሱ ተምሬ ከዛ የተለያዩ ሰዎች ተዋወቅኩ። እዛ አሪፍ ካሜራማኖች፣ editor ኦች ምናምን ነገር ብዙ ተዋወቅኩኝና ከዛ በኋላ ግን በቃ አለ አይደለ ህልም አለኝ፣ በቃ support አለ አይደለ፣ አንዳንዴ የሆነ ህልም እውቀት ሊኖር ይችላል፣ ግን background የሚሆን የሚያግዝ ሰው ከሌለ ከባድ ነው። Art ላይ እንደምታውቁት እኔ art ላይ በጣም የተለያዩ ነገሮች ላይ ብዙ ሳይከፈለኝ ራሱ የተለያዩ ስራዎች ላይ ሰርቻለሁ። Cast አድርጌያለሁ በ cinematography። ከዛ ከተማርኩ በኋላ ብዙ ነገር ሰርቻለሁ። ግን ደግሞ አንዳንዴ ምንድን ነው ህይወት እንደምናስበው አይደለም። አዲስ አበባ ላይ ደግሞ ኑሮ በጣም ከባድ ነው ለመናገር፣ ከፍ ዝቅ በቃ አግኝተህ ስታጣ ደግሞ የሆነ የሚሰማ ስሜት አለ። ከትናንት ብዙ ነገሮችን አግኝተህ ስታጣ በቃ ይፈትናል። በቃ እንዴት የሚለው ነገር ላይ በቃ የሆነ በቃ እንጃ። እኔ እግዚአብሔር የተመሰገነ የምንም አይነት ሱስ የለብኝም። አልፎ አልፎ ልጠጣ እችላለሁ፣ ከጓደኞቼ ጋር እዝናናለሁ። ግን የጫት የሲጋራ ምናምን ነገር እግዚአብሔር የተመሰገነ ምንም አይነት ሱስ የለብኝም። ያ ነገር ፈጣሪ አመሰግነዋለሁ። ግን ለእኔ በጣም ከባድ ፈተና ነበርና ከዛ በኋላ አንዳንዴ እስካሁን ድረስ ማረሳው ነገር ላይ ወደ ሚካኤል አካባቢ የስልክ cover ምናምን ማምጣት ጀመርኩ። የስልክ cover በነገራችን ላይ እንዳመጣ ያደረገኝ ሰው ማለት ወደ መርካቶ አካባቢ ሄድኩኝና አንድ ጉራጌ ነው ከሚል ይባላል እና እሱ ጋር ሄጄ ምናምን ነገር ምን ማድረግ ጀመርኩኝ፣ ጠየኩትና cover ምናምን የሚያከፋፍሉ፣ ኧረ እኔም እንደዚህ ነገር ላይ cover ምናምን መስራት እፈልጋለሁ። በጣም አሪፍ አለ። ይህ ቅናሽ ነው። በብዛት በተለይ የምትወስድ ከሆነ በትንሽ ብር መስራት ይችላል ነው ማለት። ከዛ ከሱ cover ኦች ምናምን እያመጣሁ ቦሌ ሚካኤል ላይ መስራት ጀመርኩ። በፊት እቺ ናኖ ምናምን ያልኳችሁ ነገር ነበር የምሰራው። እሷ ሰው ስለጠላት አስተማማኝም ስላልሆነ እንትን ማድረግ ጀመርኩኝ ማለት ነው። Cover ምናምን እያመጣሁኝ መስራት ጀመርኩኝ። Cover እያመጣሁ ምናምን ስሰራ ለምን ከበፊት ስትወስጄ ተምሬያለሁ፣ እቁብ መጣል ጀመርኩኝ ማለት ነው። ከዛ እቁብ ላይ ምናምን መጣል ስጀምር እቁብ ስወጣልኝ መጀመሪያ ከሆነ ሰው ጋር አበዳድሬ Mark 3 ካሜራ ገዛሁኝ ማለት ነው። Mark 3 ካሜራ ገዝቼ የተለያዩ ስራዎች ላይ ማግኘት ጀመርኩኝ። ከበፊት የተሻለ ሰዎችንም አሁን ደግሞ በ confidence ላይ መንቀሳቀስ ጀመርኩ። አንዳንዴ ምንም ነገር ሳይኖረው ይደብራል። ግን አሁን ካሜራ ይዘህ የ production እቃዎች ላይ ጽሁፎችን ስትጽፍ፣ ትላልቅ አርቲስቶች ላይ ሄደህ ስታማክር፣ ማስታወቂያ ስራዎች ላይ ምናምን ሲኖር በቃ ጥሩ ተሰማኝ confidence። ግን መጀመሪያ አካባቢ ይህ ካሜራ አንዳንዴ ያለ አይደለ ስቅ ስትል በቃ የሆነ ነገር ስታጣ ሰዎች መናገር የሆነ ሄደህ እንኳን የሆነ ቦታ ላይ ለማግኘት shame ይዛል። ለምን በፊት ላይ እኔ ሁሉም ነገር የጎደለ ነገር የለም፣ ገንዘብ አለ፣ እዝናናለሁ፣ ከጓደኞቼ ጋር የምፈልገውን ቦታ ሄጄ ፈታ ብዬ እመጣለሁ። ገንዘብ ስላለኝ ማለት ባጣሁት ጊዜ ግን ለእኔ በጣም ከባድ ነበር። በቃ አይደል ደፍረህ እንድታወራ እንኳን confidence አይኖርም። እውነት ለመናገር እኔ በጣም ስላየሁት ነው ማለት ነው። ለምን አንዳንዴ ምንም ነገር ሳይኖር ሲቀር በቃ አይደለ ማውራት እየፈለግክ ራሱ ማታወራቸው ነገሮች አሉና ያኔ ከባድ ነበር። አንድ ቀን ማረሳው ነገር ወደ ቦሌ ሚካኤል አካባቢ አንድ ማሊ ትባላለች እና እኛ ጋር ጎረቤት ነበር ሻሸመኔ ላይ ቡቲክ፣ እሷ ሴት ነበር የምትሰራው፣ እኔ ወንድ ነኝ። እና አንድ ቀን አየችኝ ማለት ነው። ከዛ እንዴት ይሄ ምናምን ነገር አለችኝ እና በቃ በጣም shame ያዘኝ። በእርግጥ ስራ ነው ምን ማለት አይደለም፣ እኔ እየሰረኩ አይደለም እየሰራሁ፣ ግን በጣም shame ያዘኝና ተደበቅኩ ምናምን ነገር። በቃ ሰላም እንዴት ነሽ ምናምን ነገር፣ ምን እያደረክ ነው ምን ነው ምናምን ነገር፣ ኧረ ዝም ብዬ በቃ እስከዛ ነው ምናምን ነገር ብዬ ዋጣ በቃ ቻው እደውልልሻለሁ ምናምን ነገር ብዬ ላሽ አልኩኝ። እና ከዛ በኋላ ደግሞ የተለያዩ ሰዎች ላይ በ art cast ማድረጋቸው ምናምን ሰዎች ራሱ ወደ ሚካኤል አካባቢ መጡና እንዴት ሄዲ ነው የተለያዩ ስራዎች ላይ ምናምን እየሰራ አልነበረም ወይ ምናምን ሲሉ በቃ መሸማቀቅ ጀመርኩ። ለመናገር የሆነ መደበቅ፣ የሆነ ኮፍያ አድርገህ ሲያልፉ ምናምን ነገር፣ የሆነ ሰው ስታናገር፣ የሆነ ነገር ውጭ ላይ ሆነ ሲሸጥ ምናምን ነገር ላይ በቃ ሲያይ ሰው ላይ በቃ shame ይዘኛል። በቃ አይደለ በጣም ድብርት አይነት በቃ እንዴት በቃ ምናምን ነገር። ከዛ በኋላ መጨረሻ ላይ ግን ምን ማድረግ ጀመርኩ? ዳዊት ድሪምስ የሚባለው ስልጠና አልፎ አልፎ ይሄድ ነበር እዛ ላይ ከጓደኞቼ ጋር ምናምን ነገር። ከዛ በኋላ በቃ confidence በቃ በፊት የነበረው ነገር ላይ እግዚአብሔር ስላልፈቀደ ነው፣ አሁን ደግሞ እየሰራው ነው ምናምን የሚለው ነገር ላይ በ confidence መንቀሳቀስ ጀመርኩኝ ማለት ነው። ለምን አንዳንዴ ስትሰራ በቃ በ confidence መንቀሳቀስ አለብህ። አልሰረቅም ምን አላልክም። ስለዚህ ሰው ደግሞ ይወድቃል፣ ይነሳል። ያ ነገር ነው የሚለው ነገር ላይ አይምሮዬ ላይ እንትን ማለት ጀመርኩኝ። ከዛ በኋላ ካሜራም ገዛሁ፣ የ production እቃዎች ላይ ገዛሁ። ከዛ ትላልቅ የእውቀት ባለሙያዎችን ከእነሱ ጋር በመሆን production አቋቋምኩኝ። በጣም በጣም ማለት ነው። ከዛ በኋላ ልጆች ላይ ሲሄድ በቃ አለ አይደለ፣ ከበፊቱ ከነበረን ነገር ላይ በጣም የተሻሉ ሰዎች ላይ ከበፊት የነበረው ላይ እውቀት ያላቸው ትላልቅ አርቲስቶችን አማክራለሁ። እኔ ጋር የ production እቃዎች ስላሉ እናንተ ጋር የተለያዩ አርቲስቶች ሊኖሩ ይችላሉ። አብረን እንስራ ምናምን ስላቸው በደስታ ማለት ነው። ለምን አሁን ላይ እግዚአብሔር ይመስገን ብዙ አይነት ውጣ ውረድ ፈተና መከራዎችን አልፌ እዚህ ደርሻለሁ እና በጣም ከባድ ነበር። ግን በተለይ ልደታ አካባቢ የነበርኩት ባልኳቸው ጊዜ ላይ ይሄ ገንዘቡ እንዳለ እንዳለቀ ለእኔ ከባድ ነበር። እውነት ለመናገር ኪሴ ላይ በቃ 200 300 ብር ሳይኖር የታክሲ አጥቼ አውቃለሁ። በቃ ጎዳና እስከማደር እግዚአብሔር የሆነ time ላይ አስታውሳለሁ። በጣም ቸግሮኝ በቃ ልደታ ቤተክርስቲያን ላይ ቁጭ ብዬ በቃ አለቀስኩኝ። እውነት ለመናገር ልደታ በቃ ገብቼ ቤተክርስቲያን ላይ አለቀስኩ እስከ 3 ሰዓት ላይ ምናምን። አንዳንዴ ግን በጣም እኔ እግዚአብሔርን ሁሌ ስናጣ ነው ፈጣሪ የምናመሰግነው ብዬ አስባለሁ። በቃ የዛኔ በቸገረኝ የዛኔ ባለኝ ነገር ምናምን ነገር ፈጣሪን አላመሰግንም እና የዛኔ ግን ባጣው ጊዜ ላይ ልደታ ቤተክርስቲያን ላይ ገብቼ አለቀስኩ። በቃ የምር ምን አጠፋሁ በቃ ምንድን ነው ምናምን ብዬ በጣም ከፋኝ፣ አለቀስኩና እግዚአብሔር ደግሞ ሰምቶ ከዛ ሁላ ውጣ ውረድ ከዛ ሁላ ፈተና እዚህ ደርሻለሁ እና በጣም በጣም ብዙ ከባድ ህይወቶች ብዙ ፈተናዎች ላይ አልፌያለሁ። አንዳንዴ ሰው ምን ይላል መሰለህ፣ እኔ አሁን ላይ የምነግራችሁ ነገር ላይ አንዳንዴ የሰው ልጅ ያገኛል ያጣል፣ ብዙ አይነት ፈተናዎች ይኖረዋል እንጂ ዝም ብለህ እኮ ጥሩ ነገር መናገር ይችላል። ስራ በጣም አሪፍ ነው፣ ትላልቅ ሰዎችን አገኛለሁ፣ ትላልቅ አርቲስቶች ላይ ከእነሱም መማራቸው ነገሮች አሉ፣ ብዙ ነገሮች ላይ ይሰራሉ። ግን አንዳንዴ ምንድነው የሰው ልጅ የሚነግራችሁ ነገር በቃ ትክክለኛ የውጭ ህይወት አንዳንዴ ከውስጥ ወደ ውጭ ሳይሆን ከውጭ ወደ ውስጥ የሚባል ነገር አለ። ያ ልክ አይደለም። አንዳንዴ እኛ በቃ ትክክለኛ ያለፍንባቸው ፈተናዎች ላይ ለሰዎች ብናገር ቢያንስ እነዛ ሰዎች ላይ ይማርበታል። አሁን አንዳንድ ሰው ያ ስህተት እንኳን እንዳይደገም አንዳንዴ ባለን ነገር እኔ አሁን ይሄ ነገር የምነግራችሁ ምንድነው አንደኛ ነገር ላይ ባለን ነገር እንድናመሰግን ነው። ፈጣሪ ባለን ነገር ስናመሰግን ያለን ይጨምርልናል። ሁለተኛ ነገር ደግሞ ጠንካራ መሆን። አንዳንዴ በቃ አላደለ እኔ አሁን በዛን ጊዜ በጣም ከፍቶኝ በቃ ጎዳና መውጣት ሁላ ነበር የቀረኝ። የታክሲ ያጣሁበት በቃ ከልደታ ወደ ፒያሳ የሆነ ቦታ ላይ ምናምን ራሱ የሆነ አላደለ ቁጭ ማለት ይሰለቻል። የዛኔ በቃ ከባድ ፈተና ላይ ሆኜ የተለያዩ ቦታ ላይ በእግሬ walk ሳደርግ ምናምን የዛኔ ወደ ለመናገር የማያምኑኝ ሰዎች ላይ ሻሸመኔ ላይ በነበርኩበት ጊዜ ላይ ቡቲኩን እንዳስረከብኩ በጣም ብዙ ልብሶች ነበሩኝ። የቡቲክ ልብስ ስትሰራ ነገሮች ላይ ራስህን advert ታደርጋለህ እና በጣም ብዙ ልብሶች ነበሩኝ። ከዛ ልብስ ላይ ምናምን ስለብስ ምናምን ስዘንጥ ምናምን ነገር ላይ በቃ ሰው አያምንም። ለምን የዛኔ ነበሩኝ ለ2 ዓመት ምናምን ላይ በጣም የተለያዩ ልብስ ላይ ሻንጣ ሁለት ሻንጣ ምናምን ብዙ ልብስ ይዤ ስለመጣሁኝ በቃ ስትለብስ ስትዘንጥ ምናምን ነገር ሰው የሚመስለው ምንድነው በጣም ገንዘብ ያለ በጣም አቅም ያለ ምናምን ነገር ይመስለዋል። ግን ያ አልነበረም። ለእኔ ልብስ ብቻ ነው እንጂ ኪሴ ላይ ብታይ የዛኔ ነጭ ሆኜ ነበር። ገንዘቡ አልቆ ምናምን በዛ ላይ ደግሞ አንድ ዓመት ከምናምን ነገር ምንም ነገር ሳትሰራ ማለት በጣም ከባድ ነው። ብዙ ብር ነበር ያጠፋሁት። ይሄን ያህል ነው ለማለት ሳይሆን በጣም ብዙ ብር አጥፍቻለሁ። ያ ደግሞ እግዚአብሔር ስላልፈቀደ ነው። አሁን ላይ እግዚአብሔር የተመሰገነ ይሁን። ከብዙ መከራ ከብዙ አይነት ፈተናዎች ላይ አልፌ እዚህ ደርሻለሁ። አሁን ደግሞ ከዚህ በኋላ በጣም የተለያዩ የ art ስራዎች ላይ መስራት እፈልጋለሁ። በ directing፣ በድርሰት አጻጻፍ፣ በ cinematograph በጣም ብዙ ስራዎች ላይ እቅዶች አሉኝ። እንደ እግዚአብሔር ፍቃድ ላይ በጣም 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 ብዙ ማሳካቸው ነገሮች አሉኝ እና በታለንት ሲኒማ YouTube channel ለነበረን ቆይታ በጣም ከልብ ማመስገን እፈልጋለሁ። እና በመጀመሪያ ደረጃ ማመስገን የምፈልገው እግዚአብሔርን በጣም አመሰግናለሁ። ከእናንተ ጋር እንድንገናኝ ከዛ ሁላ ፈተና መሰናክል አልፈን ለዛሬ የተገናኘ ነው። እግዚአብሔርን ከልብ አመሰግናለሁ። ከዛ በኋላ ከዛ በመቀጠል ደግሞ አባት እናቴ፣ እህት ወንድሞቼ ሁሉንም ከልብ አመሰግናለሁ። ከዛ በመቀጠል ደግሞ ዘኪ ሞር የሚባል የቦረና ልጅ አለ። Best ጓደኛዬ ነው። በጣም እውነት ለመናገር እግዚአብሔርን እንደ አጋጣሚ ነበር ወደ ቦሌ ሚካኤል አካባቢ የተገናኘውና ሁሌ ሳማክረው ይሄ ማለት እኮ በቃ ምንም ማለት አይደለም፣ አሁን እኮ ብዙ ነገር መስራት ትችላለህ። ይሄ ፈተና እኮ የሰው ልጅ ይታመማል፣ ያጣል፣ ያገኛል፣ ስንት ነገር አለ። አንተ እኮ እንዲያም ሙሉ ጤና ነህ፣ በጣም በርታ ብሎ በብዙ ነገሮች ላይ support ያደርገኛል። ዘኪ ሞርን በጣም ከልብ አመሰግናለሁ። የእውነት እህቱንም እሱንም በጣም ከልብ አመሰግናለሁ። በቃ ብዙ ነገር እንዲያም እነሱ ጋር ኮምፒውተር ላይ ሄጄ መጠቀም ስፈልግ እንደ ቤቴ እንደ እኔ ቤት ነው እና እሱን በጣም ከልብ አመሰግናለሁ። ከዛ በመቀጠል ደግሞ የቪክቶሪ ፊልም አካዳሚ ቅድም ነግሬያቸዋለሁ። ቴዎድሮስ በቀለ በጣም best ጓደኛዬ ነው። ከእሱ ጋር በጣም የተለያዩ ስራዎች ላይ እየሰራ ነው። በጣም ብዙ እቅዶች አሉን ለመቀጠል ቴዎድሮስ በቀለ ከልብ አመሰግናለሁ። የቬክተር ፊልም አካዳሚ ባለቤት ነው። ከዛ በመቀጠል ደግሞ እናንተንም ይህን ቪዲዮ እስከ መጨረሻ ላይ ያችሁ የታለንት ሲኒማ ቤተሰቦች ላይ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ለሚቀጥለው በጣም በትላልቅ ስራዎች ላይ፣ በአሪፍ ስራዎች ላይ እንመጣለን። በጣም ምርጥ ምርጥ ስራዎች ላይ ይዤላችሁ እመጣለሁ። አብረን እንገናኝ። ታለንት ሲኒማ ዩቲዩብ ቻናል እንግዲህ like፣ subscribe፣ share ማድረግ እንዳትረሱ። ለነበረን ቆይታ ከልብ ከልብ አመሰግናለሁ። ደህና ሁኑ።